ዛሬ እንግዲህ እነ ሀይሚ እነ ሙቤ ተገናኝተዋል ማለት ነው። በጣም ደስ ይላል። እንዲሁም ኤፍሬም እንግዲህ የአብርሽ ወንድም ፍቅረኛ አለኝ አለህ አለችው ቤዛ። ያንንም የምነግራችሁ ነገር ይሆናል ማለት ነው። እንዲሁም ደግሞ በቀደመት game በተጫወቱት በእነ ቶፊቅ እንዲሁም እነ አብርሽ እንዲሁም እነ ኤፍሬም ሆነው በተጫወቱት ብዙ ነገሮችን አብርሽ ተናግሯል ማለት ነው። በጣም ነው የሚገርመው። የእውነት እነግራችኋለሁ፣ እስከ መጨረሻ ድረስ ተከታተሉኝ ማለት ነው። ጉዴ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። ሀይሚዬ በመጀመሪያ እንኳን ደስ አለሽ፣ ከወንድሞችሽ ጋር ስለተገናኘሽ በጣም ደስ ብሎኛል። እንግዲህ ሙቤ ቃሉን አክብሮ ይዞሽ ከሄዶ ከእነሱ ጋር አገናኝቶሻል። እንግዲህ አንድ ሳምንት እንደምትከርሚም አብርሽ ቃል ገብቶልሻል ማለት ነው። ከዛ ሲቀጥል ደግሞ ወደ ቡታጅራሽ እንድትመለሺ ተነጋግሯል ማለት ነው። በጣም ነው ደስ የሚለው። እንግዲህ እንዲሁም ሙቤ ከነሱ ጋርም እንደሚከርም ተነግሯል ማለት ነው። ያኔ እንግዲህ አብረው ይቆያሉ ብዬ ነው ማስበው። አሪፍ አሪፍ ቪዲዮዎችን እንለቅላችኋለን ብለዋል፣ እንጠብቃለን። ሲቀጥል እንግዲህ ኤፍሬም ፍቅረኛ አለህ ብላ prank አድርገዋለች። እንግዲህ ይቺ ቅመም የሆነች ልጅ ማለት ነው። የእውነት ጎበዝ ልጅ ነች፣ ደግ አድርገሻል። ባለፈ አብርሽ ጋር ነበር፣ ዛሬ ደግሞ ብቻሽን ስላደረግሽው ጥሩ አድርገሻል ማለት ነው። እና በመጀመሪያ አንድ ነገር የምናገረው ነገር comment የምትጽፉ ሰዎች ማለት ነው፣ ስለነሱ ማንነት ሳታውቁ፣ ስለነሱ ውስጣቸውን ማንነት ሳታገናዝቡ ሮጣችሁ ብዙ ነገር ለምትኮሙትና ሰውንና ሰውን ለማጣላት የምትሮጡ በጣም ነው የምትገርሙት። የሰውን ሆድ ሳታውቁ ማለት ነው። በጣም በጣም ከምንም በላይ ይገርማል። እኔ ገርሞኛል የእውነት። እንግዲህ እንዳያችሁት አብርሽ ተናግሯል። ሁሉንም ገብታችሁ ማዳመጥ ትችላላችሁ። 22 ደቂቃ ነው፣ ቀላል ማዳመጥ ትችላላችሁ። አብርሽና እና አብርሽን እንዲሁም እነ ኤፍሬምን ወንድማማቾችን ለማጣላት በየቲክቶክ እንዲሁም በዩቱብ ላይ ሰውን ለማሸማቀቅ የማትሞክሩት ነገር የላችሁም። ነገር ግን ይህንን ለምታደርጉ ልቦና ይስጣችሁ። ማለት ምን ያስጨነቃችሁ? ሩታን ራሱ የእሷን ህይወት የእሷን ማንነቷን ለማሸማቀቅ የማታደርጉን ነገር የለም። ይህንም ያለው ማንም አብርሽ ነው። እሷ ግን ቲክቶክ ራሱ አትከታተልም አለ፣ ዩቱብም እንዴት comment አታነብም አለ። የእውነት በጣም ጎበዝ ነኝ፣ ደግ አድርጋለች ማለት ነው። አብርሽ ይህንን በማድረግህ እውነት ጀግና ነህ። ሲቀጥል እንግዲህ ብዙ ብዙዎችን ነገር ተናግረውባቸው እና አብርሽ ያንን ብር ባለፈ የተሸለሙትን ያ ጆን ነው ማን የሚባለው እንግዲህ በራሱ ወጪ እኔ ይህንን ገንዘብ ለነሱ ለአሸናፊዎች ብሎ ሰጥቶ አይታችኋል። በካሜራ ፊት ለሁሉም በየእጃቸው ሰጥቷቸው ነበረ። ነገር ግን ያንን ብር በቃ በዛ በብር ራሱ ብዙ ነገር ያልተናገረ ሰው የለም። ሲቀጥል ግን እነሱ ምን አደረጉ? አብርሽ ራሱ ምን አለ? ብዙ ነገር ተብሏል በየቲክቶክ እኔ ራሱ አይቼዋለሁ። በቃ ምን ያልተባለው ነገር የለም። ያንን ገንዘብ ምን አደረጉ? ካሜራ ተወጡ ወደ እንደ ያንን ገንዘብ ብዙ ነገር ተወያይተው ያችን ገንዘብ ምልስ አድርገው ለዛው ለጆን ሰጥተነዋል አለ። የእውነት በጣም ነው ደስ የሚለው። የእውነት በጣም ጎበዝ ልጆች ናችሁ። ፍቅራችሁ የእውነት አትራሱ። ቶፊቅ፣ ኤፍሬም፣ አብርሽ ሆነው ያንን ነገር ሽልማታቸውን ተሸልመው በዛ በጨዋታ እንደዛ ተደርገው ያንን ብር ለራሳቸው እንዲወስዱ ነበር የታዘዝላቸው። እነሱ ግን ያንን ብር ለማን ነው? ለራሱ ለባለቤቱ መልሰውላቸው ራሳቸው ጨዋታቸውን ብቻ ተጫውተው ነው የሄዱት። ነገር ግን comment ላይ የጻፈው ቲክቶክ ላይ የማይደረገው ነገር ብዙ ነገር ሰውን ለማጣላት የማትጥሩት ሰዎች ግን እውነት ጥሩ አይደለም። ይሄንን ነገር አታድርጉ። በቃ ተዋቸው፣ ይስሩ፣ ሰርተው ይለወጡ። ለነሱ ያለው ይሻግታል እንጂ ለማንም አይሆንም። አብርሽ ዩቱብ ሰራም አልሰራም አቆመም አላቆመም ለዛች ለልጅ የሚገባላት ገቢ ነገር የለም። እነኚህ ልጆች በራሳቸው ነው እየሰሩ ያሉት። خلاص በራሳቸው idea ነው ይስሩ። ምን ችግር አለው? አብርሽ ተከፈለው ገንዘብ ቢከፈለውም ባይከፈለውም ለአይንዬ ገንዘብ ገቢ የላትም አይደለም خلاص። ስለዚህ comment ላይ እየሄዳችሁ እነሱን ከመሳደብና የእነሱን ማንነት ሳታውቁ ብዙ ነገር የምትሉ በጣም ነው የምትገርሙት። እነሱ ግን ፍቅር ያሸንፋል። ፍቅራቸው በጣም ኃይለኛ ነው፣ የጠነከረ ነው። ወደፊትም ቢሆን በጣም ጎበዞች ናቸው፣ ጀግኖች ናቸው። በማንነታቸው የማይደራደሩ ማለት ነው። ስለዚህ እውነት አብርሽ ይህንን ዛሬ መልእክትህን እውነት ትክክለኛ ሰው የሆነ ቪዲዮህን ያዳመጠው ሰው ብዙ ትምህርቶችን ይወስዱበታል ብዬ አስባለሁኝ። ላዳመጠው ሰው ነው። ካላዳመጡትም ያው ዝም ብለው የፈለጋቸውን የተሰማቸውን ነው ጽፎ የሚወጡት። እኔ ግን አዳምጨዋለሁ። በጣም ነው ደስ የሚለው። እንኳን ይሄንን አደረጋችሁ። ሲቀጥል ደግሞ ወንድማማቾችን ደግሞ እናጣላለን ብላችሁ የምትጥሩ በጣም ነው የሚገርሙት። አትራሱ እሮታ ምን ታደርጋችሁ? ከላስ የራሷን ህይወት ትምራ፣ ተዋት። ምንም ብትሰድቧትም ባትሰድቧትም ለውጥ የሚመጣው ነገር የለም። ምንም የሚቀንሰው ነገር የለም። በቃ ተዋት ማለት ነው። አያችኋለሁኝ። ለማንኛውም አብርሽ ዛሬ አሪፍ ቪዲዮዎች ለቀሃል እና ሀይሚዬ የእውነት እንኳን ደስ አለሽ። በጣም ደስ ብሏታል ሀይሚዬ። በቃ እንደዚህ እሷ ቤት ተወዲያ ተወዲያ ያንዘላዝሏት እርቦኛል ትላለች። ምን ትላለች? የለም ምሳም የለም ምግብንም የለንም እያሉ ግራ ገብት አድርገዋታል። እንደ ይችን ቅመም የሆነች ልጅ ማለት ነው። እንደው እየተሸከሙ እንደው ሙዝዝ ያለች ስለሆነ እየተሸከሙ ከወዲያ ከወዲት ያንዘላዝሏት ነበረ። የእውነት ሀይሚዬ በጣም ምርጥ ልጅ ነች። እንግዲህ ጥሩ ጥሩ ቪዲዮዎችን አንድ ሳምንት ይሰሩልናል ብለን እናስባለን። አብርሽ እንደሚለው ደግሞ ሀይሚዬ እዚህ የማትመጣበት ነገር ጋሽዬና አባት እናትና አባቴ ብቻቸውን ስለሆኑ ነው አለ። ለዛ ነው እንግዲህ ያው እኔ ሀይሚ ብቻ ነች መሰለኝ ቤት ያለችው። ያው እነዚህ ሁለቱ ብቻ ስለሆኑ በጣም ይከብዳል። ለዛ ነው ማለት ነው። አብርሽ እንግዲህ ያው ጎዮ ወጥቶ ተሮታ እያገ እየኖረ ነው ማለት ነው። ለምን ተሺ አብርሽ ለምንድን ነው ታዲያ ተገብታችሁ የማትኖሩበት? ማለት አንተ ቤት ተተከራየህ ሮታን ይዘህ የምትኖር ከሆነ ለምንድን ነው እሺ ተገብታችሁ በስነ ስርዓት ለምን አትኖሩም? የእውነት ይደብራል። እኔ ተጋብታችሁ ብትኖሩ ይሻላል ብዬ ነው የማስበው። ተጋቡና በቃ የእሷ ቤተሰቦች እንኳን እምቢ ብሎ የአንተ ቤተሰቦች ቢድሩህ ከዛ ልትታረቁ ትችላላችሁ ብዬ አስባለሁ። ስለዚህ ታረቁ፣ ተጋቡ ነው የምለው እኔ መጀመሪያ ላይ። እና ለማንኛውም እንግዲህ አሪፍ ቪዲዮ እና አሪፍ ጨዋታ ነበራችሁ። አሪፍ መልእክቶችን አስተላልፏል ማለት ነው። እንግዲህ እሺ ስሙ አብርሽዬ፣ ነገ ደግሞ እንግዲህ አዳዲስ ነገሮችን ይዛችሁልን ትመጣላችሁ። እንግዲህ ቤዛዬ ማለት ነው፣ ቤዛ ቅመሟ እንግዲህ ኤፍሬምን እንዳያችሁት prank አድርገዋለኝ። በቃ ፍቅረኛ አለው ብዬ prank ግግም እኔ ላይ ስልክ እየደወለች እያስቸገረች ነው፣ ፍቅረኛዬን ታይልኝ እያለች ነው ብዬ ብላ አደረገችው። በቃ አሁንም ፍቅረኛ አለች እየደወለች ግራ ገባች። እኔ ፍቅረኛ የለኝም አለ። አቤት አሁን ወንዶች ትታመናላችሁ በፈጠራችሁ። አሁን አንተ የለህም ቀላል ይኖርሃል፣ ቀላል አለ ፍቅረኛ ሶስትም ራሱ አይጠቅማቸው። እኔ ቀላል ፍቅረኛ አለህ ይኖርሃል። በአንድ ሴትማ የሚረጋ ወንድ የለም። ከስንት ከስንት አንዳንድ ሰዎች ናቸው የሚረጉ በአንድ ሴት ማለት ነው። ስለዚህ የሚረጋ የለም፣ ሁሉም ወላዋይ ነው ማለት ነው። ለማንኛውም እንግዲህ አሪፍ ቪዲዮ ነው የሰራቸው። Prank ተደርገሃል ማለት ነው ኤፍሬም። እና እንግዲህ እነ ሩታዬ ዛሬም ደስ ብሏችኋል። እንግዲህ ይመቻችሁ፣ ዘና ፈታ ስትሉ ክረሙበት ማለት ነው። እንወዳችኋለን፣ እናከብራችኋለን። ሀይሚዬ መልካም ጊዜ፣ መልካም ተወንድሞችሽ ጋር ጊዜ የማሳለፍ ይሁንልሽ። ሁላችሁንም ከልብ እናመሰግናለን። እኔንም ተጎን የሆናችሁ ለምታበረታቱ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። እንግዲህ ሁላችሁም በየሃይማኖታችን ለኢትዮጵያ ሀገራችን ጸልዩ ውዶቼ። በሌላ ቪዲዮ እስከ